ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአማራ ክልል ለ5 ዓመት የሚቆይና የመተዳደሪያ አቅምን ማሳደግ፣ የአመጋገብ ስርዓትን ማሻሻልና የተቋማትን አቅም ማጎልበት ላይ ትኩረት ያደረገ የ4.5 ቢሊዮን ብር ፕሮጀክት ይፋ ሆነ። የአማራ መልሶ ማቋቋምና ልማት ድርጅት አመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ የፕሮጀክት ስምምነቱን ከተለያዩ ተቋማት የስራ ኃላፊዎች ጋር ተፈራርመዋል። ድርጅቱ ከለጋሽ አካላት ባገኘው የገንዘብ ድጋፍ አማካኝነት ፕሮጀክቱ ተግባራዊ እንደሚደረግም የአማራ ሚዲያ ኮርፖሬሽንን ዋቢ በማድረግ የክልሉ የኮሚኒኬሽን ቢሮ በፌስቡክ ገጹ አስነብቧል። ፕሮጀክቱ ተግባራዊ የሚደረገው በሰሜን ወሎ ዞንና በዋግምራ ብሔረሰብ አስተዳደር በሚገኙ 9 ወረዳዎች ውስጥ ሲሆን በ207 ቀበሌዎች 217,879 ሰዎችን ቀጥተኛ ተጠቃሚ እንደሚያደርግ በፊርማ ስነ ስርዓቱ ላይ ተገልጿል። ፕሮጀክቱ የሚተገበርባቸው ወረዳዎች አሸባሪ ተብሎ በተወካዮች ምክር ቤት በተሰየመው ቡድን ጉዳት የደረሰባቸው እንደሆኑ ተጠቅሷል። የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው ይፋ የተደረገው ፕሮጀክት በግብርና ላይ ልዩ ትኩረት አድርገው ከሚሰሩ ፕሮጀክቶች መካከል አንዱ ነው ብለዋል። እንዲሁም የክልሉ የገንዘብ ቢሮ ምክትል ኃላፊዋ መሰረት አዱኛ ፕሮጀክቱ ለመንግስት ተቋማት ተጨማሪ የገንዘብ ምንጭ ሆኖ የመፈጸም አቅማቸውን እንደሚያሳድግና ቢሮውም ውጤታማነቱን በትኩረት እንደሚከታተል ገልጸዋል። በ592 ሚሊዮን ብር ወጪ የተገነባው የሐዋሳ አየር ማረፊያ ቢሻንጉራቻ ጥቁር ውሃ የመንገድ ግንባታ መጠናቀቁን የኢትዮጵያ መንገዶች አስተዳደር አስታወቀ። እርዝማኔው 35 ኪሎ ሜትር የሆነው የመንገድ ስራ ግንባታ ሙሉ በሙሉ ተጠናቆ የትራንስፖርት አገልግሎት እየሰጠ እንደሚገኝም ተገልጿል። የሐዋሳ አየር ማረፊያ ቢሻንጉራቻ ጥቁር ውሃ የመንገድ ግንባታ ፕሮጀክት ሁለት ክፍሎች ያሉት ሲሆን የመጀመሪያው 14 ኪሎ ሜትር ከቢሻንጉራቻ ጥቁር ውሃ በመነሳት ወደ ሐዋሳ አየር ማረፊያ የሚሄድ ነው። ሁለተኛው 21 ኪሎ ሜትር የሚሆነው መንገድ ደግሞ ከሐዋሳ ከተማ በመነሳት ወደ አየር ማረፊያው የሚያቀና መንገድ እንደሆነ አስተዳደሩ በማህበራዊ የትስስር ገጹ አስነብቧል። በአስፋልት ኮንክሪት የተሰራው ይህ ፕሮጀክት የመንገድ ትከሻን ጨምሮ በገጠር አካባቢ 10 ሜትር፣ በከተማ 21.5 ሜትር፣ በወረዳ 14 ሜትር የጎን ስፋት አለው ተብሏል። የመንገዱን ግንባታ ዓለም አቀፉ የስራ ተቋራጭ ቻይና ኮሚኒኬሽን ኮንስትራክሽን ኩባንያ፣ የማማከርና የቁጥጥር ስራውን ደግሞ የኢትዮጵያ ኮንስትራክሽን ዲዛይን ሱፐርቪዥን ኮርፖሬሽን እንደከወነው ተገልጿል። መንገዱ ለተቀላጠፈ የትራንስፖርት ተጠቃሚነትና በሐዋሳ ኢንዱስትሪ ፓርክ የሚመረቱ ለውጭ ገበያ የሚቀርቡ የተለያዩ አልባሳትን ወደ ሐዋሳ አየር ማረፊያ ለማድረስ እንደሚረዳ ተጠቁሟል። እንዲሁም ለሲዳማና ደቡብ ክልሎች የአየር ትራንስፖርት ተጠቃሚዎች ምቹ ሁኔታን በመፍጠር ሚና እንደሚጫወት ተገልጿል። የሶማሊያ አመራሮች ዘግይቶ የቆየውን የሕዝብ ተወካዮች ምክር ቤት አባላት ምርጫ የካቲት 18 ለማጠናቀቅ ተስማሙ። የሶማሊያ ጠቅላይ ሚኒስትር ሙሐመድ ሁሴን ሮብሌ ለቀናት ከክልል መሪዎች ጋር ያደረጉትን ውይይት ተከትሎ ትላንት የምክር ቤት ምርጫ የካቲት 18 ቀን 2014 ዓ.ም ለማጠናቀቅ መስማማታቸውን አስታውቀዋል። የሶማሊያ ሕዝብ ተወካዮችና ፕሬዝዳንታዊ ምርጫ በተደጋጋሚ መራዘሙ ለአገሪቷ ሰላም ስጋት ሆኖ መቆየቱ ይታወሳል። በትላንቱ ስምምነት መሰረት የሕዝብ ተወካዮች ምክር ቤት አባላት ምርጫ ከጥር 7 እስከ የካቲት 18 ባለው ጊዜ ውስጥ እንዲጠናቀቅ ተወስኗል። በሶማሊያ ምርጫ ምክንያት ጠቅላይ ሚኒስትሩ ሮብሌና ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ ወይም ፋርማጆ የከረረ ውዝግብ ውስጥ ገብተው መቆየታቸውም የሚታወስ ነው። ውጥረቱ ተባብሶ ባለፈው የፈረንጆቹ ወር ፋርማጆ ጠቅላይ ሚኒስትሩን ከኃላፊነት ያገዷቸው ቢሆንም ሮብሌ እገዳውን እንደማይቀበሉት ገልጸው የቀን ተቀን ስራቸውን መቀጠላቸው ይታወቃል። የሶማሊያ ጸጥታ ኃይሎችም ጎራ ለይተው በሁለት ወገን መቆማቸው በአገሪቷ ግጭት እንዳያስነሳ ስጋት ፈጥሮ ቆይቷል። የሮብሌንና ክልል መሪዎችን ስምምነት ይፋ ያደረገው የትላንቱ መግለጫ በሶማሊያ ሰላም በማስከበር ስራ ላይ የተሰማራው የአሚሶም ጸጥታ ኃይል በፕሬዝዳንቱ ቤተ መንግስት ጸጥታ ማረጋገጥ አለበት ሲል አትቷል። የፋርማጆ የስልጣን ዘመን ከተጠናቀቀ 2 ዓመታት ያስቆጠረ ቢሆንም በምርጫው ሂደት ላይ በተነሳ ውዝግብ ምክንያት ሳይካሄድ መቆየቱ የሚታወስ ነው። ፋርማጆ የስልጣን ዘመናቸውን ማራዘማቸውን ባለፈው የፈረንጆቹ ሚያዝያ ወር ላይ ይፋ ማድረጋቸውን ተከትሎ ፕሬዝዳንቱ ውሳኔውን እስኪቀለብሱ ድረስ በአገሪቷ ውጥረት ሰፍኖ ቆይቷል። የመንግስት ተቃዋሚዎች ፋርማጆ ስልጣናቸውን እንዲለቁና ምርመራ እንዲካሄድባቸው በተደጋጋሚ ሲጠይቁ ተደምጠዋል።